ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንዴት ከረማችሁልኝ? በያላችሁበት ሰላማችሁ ይብዛ። እኔ ዛሬም አጠር ያለች ቪዲዮ ይዤ ወደ እናንተ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለምትሆኑ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። አሁን ቀጥለን ዛሬ ወደምንሰራው አሪፍ ቁርስ እንሄዳለን። እኔ በመጀመሪያ እዚህ ጋር አረንጓዴው ዝኩኒ አለኝ። እሱን እንደዚህ እፈቀፍቃለሁ። እናንተ ከትፋችሁ መስራት ትችላላችሁ። እኔ ግን ዛሬ እንደዚህ ፈቅፍቄ መስራት ነው የፈለግኩት። ትንሽ ቀይ ሽንኩርትም በተመሳሳይ እንደዚህ አደርጋለሁ። ቀጥዬ ትንሽ ጨውና ትንሽ black pepper እጨምራለሁ። እናንተ ሌላ አይነት ቅመም ካላችሁ መጨመር ትችላላችሁ። ሁለት እንቁላል እጨምራለሁ። ሁለት እንቁላል ይበቃል ለእኔ። እናንተ በዛ አድርጋችሁ መስራት ትችላላችሁ። እዚህ ጋር ታምሶ የተፈጨ oats አለኝ። እሱን ትንሽ እጨምራለሁ። በተለይ ዳቦ ነገር መብላት ለማንፈልግ ሰዎች እንደዚህ አድርገን ብንሰራ አሪፍ ነው። ያው በ oats ብዙ ነገር ይሰራል። ዱቄት ከምንጠቀም oats መጠቀም እንችላለን ማለት ነው። ዱቄትም መጠቀም ትችላላችሁ። ይህም እዚህ ጋር ዝኩኒ ነው። አንድ እንቁላል አደርግና ዝኩኒውን ለመጥበስ ነው ያሰብኩት። ዝኩኒውን እንደዚህ እንቁላል ውስጥ እንነክርና በዱቄት ወይም ደግሞ እኔ እንደዚህ እንደማደርገው በ oats ዱቄት አድርገን ጠብሰን መጠቀም እንችላለን። በጣም taste ኡ ቆንጆ ነው። እንደዚህ በደንብ አድርገን በ oats ኡ ዱቄት ላይ እንዲዳረሰው አድርገን መጥበስ ነው። በጣም ቀላል። እኔ ይሄንን አንድ ጊዜ አድርጌ ነው እንደ ቂጣ ነው የምጋግረው። አስፈላጊ ደግሞ ከሆነ በትናንሹም አድርገን መጋገር እንችላለን። ዝኩኒውንም እንደዚህ ብራውን እስከሚሆን ድረስ መጥበስ ነው። እሳት ሳናበዛ ቀስ አድርገን፣ በጣም ቶሎ ነው የሚበስለው። በጣም መብሰልም የለበትም።
እኔ እንግዲህ እንደዚህ አድርጌ አብስየዋለሁ። በጣም ነው የሚያምረው ሲታይ። በጣም healthy ነው። በጣም ቀላል ቀላል ነው፣ ጊዜ አይወስድም። እናንተም እንደዚህ እየሰራችሁ ተጠቀሙ። ይህንን ይመስላል። አሁን ደግሞ እንዴት አድርጌ እንደማቀርበው አብረን እናያለን። እኔ ከአቮካዶ ጋር እና ከ olive ጋር አድርጌ አቅርቤዋለሁ። አሁን እዚህ ጋር ዳቦ አያስፈልገንም ማለት ነው። ይህንን ይመስላል። እንደዚህ ውስጡ በደንብ ቆንጆ ሆኖ በስሏል። ሲበላ በጣም light ነው፣ አይከብድም። ትወዱታላችሁ፣ ትሞክሩታላችሁ ብዬ ተስፋ አድርጋለሁ። እኔ የዛሬ ስራዬ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ስራ እንደ እግዚአብሔር ፈቃድ እስከምንገናኝ ድረስ ሰላም ሁኑ። Bye።